እጠበኝ ቆሽሻለሁ፣ አምላኬ በድያለሁ። ያለ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም ኦርቶዶክሳውያን እህት ወንድሞቼ፣ በዓለም ዙሪያ የምትኖሩ ሁላችሁ በክርስቶስ ኢየሱስ ጸጋና ሰላም እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ በቸርነቱ ጨምሮልን በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ጠቅላላ የኑዛዜ ጽንሰ ሐሳብ ከመጽሐፍ ቅዱስ አንጻር በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ የሚረባንን የሚጠቅመንን መንፈሳዊ እውቀት እንድንሰንቅ ለሁላችንም ጥበብና እውቀቱን ይግለጽልን። እግዚአብሔር አምላክ የሰው ልጆችን የበደሉትን በደል በገዛ አንደበታቸው እንዲናዘዙት ይፈልጋል። ይህ የሰሩትን ኃጢአት በማመን የሚረጋገጥ ታላቅ እርምጃ ነው። ኃጢአተኛና በበደል የኖረ ሰው መሆናችንን በራሳችን ላይ እየፈረድን ስንናዘዝ እግዚአብሔር እጅጉን ደስ ይለዋል። በንስሐ ውስጥ ልናደርጋቸው ከሚገቡ ነገሮች መካከል በገዛ አንደበታችን ኃጢአታችንን ማመን መናገር ነው። ሰዎች ስለ ጥንካሬያቸው ብዙ ይናገራሉ። አደለም ጠንካራ ሆነው ያለፉባቸውን ዘመናቶች ሊተው ይቅርና ጠንካራ እንኳ ባይሆኑ ዋሽተው ጠንካራ እንደሆኑ አስመስለው የሚናገሩ በርካታ ሰዎች በመካከላችን ይገኛሉ። ኑዛዜ ከዚህ ይለያል። ኑዛዜ ከዚህ በጣም የራቀ ሐሳብ አለው። ኑዛዜ ማለት በኃይለኛው በእግዚአብሔር ፊት እርኩሰታችንን፣ ከሰው የደበቅነውን ማንኛውንም ኃጢአት፣ በእግዚአብሔር ፊት የፈጸምነውን ማንኛውንም አመፅ በገዛ አንደበታችን መናገር ነው። በገዛ አንደበታችን መመስከር ነው። በኃጢአተኝነታችን ላይ በራሳችን ላይ መፍረድ ነው። እግዚአብሔር አምላክ ይህንን ስናደርግ ደስ ይለዋል። እግዚአብሔር አምላክ ይህንን ስናደርግ የልባችንን መሰበር ያያል። ከእውነተኛ የንስሐ ምልክቶች መካከል ግንባር ቀደሙና በመጀመሪያ የሚጠቀሰው ጥልቅ የሆነ ኑዛዜ በእግዚአብሔር ፊት ማድረግ ነው። ኃጢአታችንን በደላችንን በእግዚአብሔር ፊት የፈጸምነውን እያንዳንዱን ርኩሰት ምንም ሳናስቀር ለእግዚአብሔር ስንነግረው፣ ለእግዚአብሔር ይህንን ጉዳይ ምንም ሳንደብቅ በፊቱ ስናስቀምጠው እግዚአብሔር አምላክ እጅጉን ደስ ይለዋል። እግዚአብሔር የተሰወረውን የሚያውቅ በፊቱ አንዳች መጋረጃ የሌለው ሁሉን አዋቂ አምላክ ነው። የሰው የራስ ጸጉሩስ እንኳ የሚያውቅ እርሱ ኩላሊት ያጤሰውን ልቦና ያመላለሰውን የሚያይ ነውና ኃጢአትስ እንኳን ስንፈጽመው ስንናገረው ሳንናገረው ሳናስበውም ገና ያውቃል። ይህ በባሕሪው ሆኖ ሳለ ዕፀ በለስን በልቶ የበደለውን አዳም ሲያናግረው እንዲህ እንዳለው መጽሐፍ ቅዱሳችን ይነግረናል። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። አዳምም እግዚአብሔር ላነሳለት ጥያቄ የሰጠው ምላሽ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩኝ ፈራሁ፣ ተሸሸኩም የሚል ነበረ። እግዚአብሔር ይህን ጥያቄ ለአዳም ያቀረበው ያለበት ሁኔታ የገጠመውን ነገር ስለማያውቅ አይደለም፣ በራሱ አንደበት ኃጢአቱን አምኖ እንዲናዘዝ ስለፈለገ እንጂ ለሌላ አይደለም። ተወዳጆች፣ እግዚአብሔር አምላክ ሁሉን የሚያውቅ አምላክ ነው። እግዚአብሔር አምላክ በፊት ለፊቱ የእውቀት መጋረጃ በፍጹም አይኖርበትም። እግዚአብሔር አምላክ እውቀት የባሕሪ ገንዘቡ እንደመሆኑ መጠን አደለም ኃጢአት ሰርተን ይቅርና ኃጢአት ከመስራታችን ኃጢአት ለመተግበር ከማሰባችን በፊት ኃጢአት እንደምንሰራ ያውቃል። ይሁንና በሰኮና ብእሲ በገነት ውስጥ እየተመላለሰ አዳምን እንዲህ ያለ ጥያቄ አንስቶለታል። አዳም ሆይ ወዴት አለ? አዳምም ለዚህ ጥያቄ ለእግዚአብሔር የሰጠው ምላሽ መጽሐፍ ቅዱሳችን ሲነግረን በገነት መካከል ድምፅህን ፈራው፣ ድምፅህን ሰማው፣ ስለፈራውም ተደበቅኩኝ የሚል ነው። እግዚአብሔር አምላክ የተደበቀበትን ምክንያት አዳም ያውቃል። ዕፀ በለስን ቆርጦ እንደበላ ተረድቷል። ይህንን አስቀድሞ ስለሚያውቅ አስቀድሞ የተደረገውን ነገር እግዚአብሔር አምላክ የሚከለክለው ምንም ነገር ስለሌለ ተረድቶ ሳለ ለአዳም ታዲያ ይህንን ጥያቄ ያቀረበለት ለምንድን ነው የሚል ጥያቄ የምናነሳ ከሆነ መልሱ በገዛ አንደበቱ የሰራውን ኃጢአትና በደል በእግዚአብሔር ፊት የፈጸመውን እርኩሰት እንዲናዘዝ እድል ሲሰጠው ነው። እኛንም ዛሬ እግዚአብሔር አምላክ እንዲህ ይለናል፣ ወዴት ናችሁ ይለናል። እህት ዓለም አንቺ ወዴት ነሽ? ወንድም ዓለም አንተስ ወዴት ነህ? እግዚአብሔር በሰኮና ብእሲ በገነት መካከል ተመላልሶ አዳም ወዴት ነህ ብሎ እንደጠየቀው አሁንም እኛን እያንዳንዳችን በስማችን እየጠራ አንተ ወዴት ነህ እያለ ልጆቹን ይጣራል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ የሚለን ጌታ አስቀድመን ወዴት እንዳለን በገዛ አንደበታችን ስንናገር ነው። አዳም ወዴት አለ ለሚለው ጥያቄ ዛሬም ሁላችንንም ይመለከተናል። ወንድም ዓለም አንተ ወዴት ነው ያለው? የተደበቅከው በዝሙት ነው፣ በሐሜት ነው፣ በርኩሰት ነው፣ በዘርኝነት ነው። እኒህን የመሳሰሉ ለቤዛ ቀን የታተምክበትን ቅዱሱን የእግዚአብሔር መንፈስ የሚያሳዝን ተግባር እየፈጸም ተደብቀሃል ከእግዚአብሔር። አሁንም ጌታ እንዲህ ይላል፣ አዳም ሆይ ወዴት አለ? ወንድም ዓለም ወዴት ነው ያለው? ከክርስቶስ ኢየሱስ ርቃል። በመለኮታዊ መዳፉን ማረፍ ችላ ብላል። አትብላ የተባለውን ዕፀ በለስ በተደጋጋሚ በልታል። በዚህም ጌታ በሰኮና ብእሲ እየተራመደ፣ የሰኮና ብእሲ ምናልባት ልንመስለው እንችላለን፣ የሰባኪያን ድምፅ ነው። ዛሬም የቤተ ክርስቲያን ድምፅ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ነው። እግዚአብሔር አሁንም አዳም ሆይ ወዴት አለ ብሎ ይጠራል። እህት ዓለም አንቺስ ወዴት ነው ያለሽው? በየትኛው አካባቢ ነው እግዚአብሔር አምላክን የተደበቅሽው? የትኛው ቅጠል ነው ከእግዚአብሔር ፊት እንዲጋርድሽ መሸሸጊያ አድርገሽ የተጠቀምሽው? ዛሬም እግዚአብሔር ይናገራል። ዛሬም እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ሊያሳርፈን ክርስቶስ ወዴት አለ የሚል ጥያቄ መልስ የምንሰጥ ከሆነ ለሁላችንም ይሄ ጥልቅ የሆነ ኑዛዜ ይባላል። ወዴት ነው ያለው ሲባል ጌታ ሆይ በዝሙት ተደብቄያለሁ። ወዴት ነው ያለሽው ስንባል ጌታ ሆይ አንተ የማትወደውን የኃጢአትና የርኩሰት ተግባራት እያማረጥኩ በመስራት ራሴን አዋርጄ በዓለም የኃጢአት ርኩሰት ተዘፍቄ ራሴን ደብቄያለሁ። ጌታ ሆይ የተደበቅኩበትን እየው፣ ለአንተ ምን ይሰወራል? ለአንተ ምን ይደበቃል? ብለን በገዛ አንደበታችን ኃጢአትና ርኩሰታችንን መናገር ማለት ነው ኑዛዜ። አዳም ወዴት ነህ ለሚለው ጥያቄ እግዚአብሔር አምላክ የፈለገው ምላሽ ዕፀ በለስን በልቼ ተዋርጃለሁ፣ ራቁቴንም ስለሆንኩ ተሸሽጌያለሁ የሚለው ነው። ለዛ ነው ይህንን ጥያቄ ለአዳም ያቀረበው። ሰው ኃጢአቱን ልሸሸግ ከእግዚአብሔር ላምልጥ ቢል የሚሮጥበት ሜዳ፣ የሚወጣበት ቀዳዳ፣ የሚገባበት ዋሻ፣ የሚመክትበት ጋሻ፣ የሚጠጋበት ቅጠል፣ የሚንጠለጠልበት ገመድ የለው። ለዚህም በእግዚአብሔር መለኮታዊ መዳፍ ለማረፍ እንደ ቃየል ከትዕቢት ርቀን እውነተኛ ኑዛዜ በፊቱ ልናቀርብ ይገባናል። የቃየልንም ሕይወት ኑዛዜን በተመለከተ እግዚአብሔር አምላክ ያለውን ጥልቅ እሳቤ መረዳት እንድንችል ልናነሳው እንችላለን። እንደ አዳም አባታችን ተመሳሳይ ጥያቄ ለቃየልም ቀርቦለት እንደነበረ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ቃየልን አለው ወንድም አቤል ወዴት ነው? ኦሪት ዘፍጥረት ምዕራፍ 4 ከቁጥር 9። እግዚአብሔር ቃየል ወንድሙ አቤልን እንደገደለው ያውቃል። አይደለም ድርጊቱን ይቅርና ከመፈጸሙ አስቀድሞ ኃጢአት በደጅ ታደባለች፣ ኃጢአትን እንዳይሰራ አስጠንቅቆት ነበረ። እግዚአብሔር ቃየል ወንድሙ የታለ ብሎ የጠየቀው ኃጢአቱን ነፍሰ ገዳይነቱን በገዛ አንደበቱ እንዲናዘዝ እድሉን ሊሰጠው ስለፈለገ ነው። ቃየል ግን እግዚአብሔር የጠየቀውን ጥያቄ ኃጢአተኝነቱን በማወጅ መናዘዝ ሲገባው አላውቅም፣ የወንድሜ አቤል ጠባቂ እኔ ነኝ በማለት ይህንን ወርቃማ እድል ሳይጠቀምበት ቀረ። ቃየል መሰረታዊ ስህተቱ ይሄ ነው። እግዚአብሔር አምላክ ቃየል ወንድም አቤል ወዴት አለ ብሎ የጠየቀው ለዚህ ጥያቄ እውነተኛ ምላሽ ሲሰጥ ምን እያደረገ ነው ብላችሁ ታስባላችሁ? ለምሳሌ ቃየል ቅን ሆነና የሰራው ኃጢአት ጸጽቶት መናዘዝ ተገቢና አስፈላጊ እንደሆነ ተረድቶ እግዚአብሔር ላቀረበለት ወንድም ወዴት አለ ለሚለው ጥያቄ መልስ ሲሰጥ ገድዬዋለሁ ነው ማለት የነበረበት። ይሄ ደግሞ ጥልቅ ኑዛዜ ነው። እግዚአብሔር አምላክም የጠየቀው ወንድም አቤል ወዴት አለ ብሎ እንዲህ ያለውን ነገር በፊቱ ያነሳው ለምንድን ነው ካላችሁ መግደሉን በገዛ አንደበቱ እንዲያምን ነው። በገዛ አንደበቱ ኃጢአትና ርኩሰቱን እንዲመሰክር ነው። የሰራውን ስህተት እንዲያምን ነው። በኑዛዜ አማካኝነት የሚገኘውን ጸጋ ተጠቃሚ እንዲሆን ስለፈለገ ነው እግዚአብሔር አምላክ ይህን ጥያቄ ለቃየል ያቀረበለት። ቃየል ግን ይህንን እድል በአግባቡ አልተጠቀመበትም።
ስለዚህም ሰው ኃጢአቱን ልሸሸግ ከእግዚአብሔር ላምልጥ ቢል የሚሮጥበት ሜዳ፣ የሚወጣበት ቀዳዳ፣ የሚገባበት ዋሻ፣ የሚመክትበት ጋሻ፣ የሚጠጋበት ቅጠል፣ የሚንጠለጠልበት ገመድ የለውም። ስለዚህም በእግዚአብሔር መለኮታዊ መዳፍ ለማረፍ እንደ ቃየል ከትዕቢት ርቀን እውነተኛ ኑዛዜ በፊቱ ልንፈጽም ይገባናል። ቅዱስ ዳዊት ጋርም ሁነን እንዲህ እንበል፦ ኃጢአቴን ላንተ አስታወቅኩ፣ በደሌንም አልሸፈንኩም፣ ለእግዚአብሔር መተላለፌን እነግራለሁ አልኩ። መዝሙረ ዳዊት መዝሙር 33 በቅንፍ 32 ከቁጥር 5 ላይ ያለ ኃይለ ቃል ነው። ኑዛዜ ማለት የበደልነውን በደል የፈጸምነውን ኃጢአት ምንም ሳናስቀር ለእግዚአብሔር ማሳወቅ ማለት ነው የሚለው ሐሳብ ቅዱስ ዳዊት ከላይ በተናገረው ቃል ማረጋገጥ ይቻላል። ኑዛዜ ማለት የማይሸፈነውን ኃጢአት በእግዚአብሔር ፊት መገላለጥ ማለት ነው። ኑዛዜ ማለት የማይሸፈነውን ኃጢአት በእግዚአብሔር ፊት መግለጥ ማለት ሊሆንም ይችላል። በደሌን አልሸፈንኩም እንዳለ ቅዱስ ዳዊት በደላችንን በእግዚአብሔር ፊት ስንገልጠውና ስንናዘዘው እግዚአብሔር በደላችን ይሸፍንልናል። ኃጢአት ሊሸፈን የሚችለው ብቸኛው መንፈሳዊ ምስጢር ንስሐ ብቻ ነውና ለዚህም ነው አባታችን አባ ጊዮርጊስ ዘጋስጫ አርጋኖን በተባለው ድርሰቱ የዕለተ ሐሙስ ምዕራፍ 7 ከቁጥር 5 ላይ እንዲህ ያለው፣ ኃጢአቴን ለመናገር ለምን አፍራለሁ? አለመናዘዜ ለምን ነው? የሚከሱኝ ጠላቶች የሚመሰክሩብኝ ኃጢአቶቼ ሳሉ እንግዲህ ኃጢአቴን እናገራለሁ። የተሰወረውን በሚያይ አፍ የተናገረውን ልቦና የመከረውን መርምሮ በሚያውቅ እግዚአብሔር በዓይኖቹ ፊት የተገለጠ ሲሆን እኔ ለምን እሰውረዋለሁ? እኔም ብሰውረው ኃጢአቴ ሊከሰኝ ይጮኻል። በደሌን ለማመን እኔ እንግዲህ ለምን ዝም እላለሁ? የሠራሁትን ክፉ ሥራ ያሳጣኛል። እኔ እንዳልሠራ ለምን እሆናለሁ? የሚዘልፈኝ ምስክር አልሻም። እኔ ለራሴ የስድቤን ቃል አነባለሁ አለ። አባታችን አባ ጊዮርጊስ ዘጋስጫ እኔ ሌላ ሰዳቢ፣ ሌላ ኃጢአቴን ነጋሪ፣ ሌላ የኃጢአቴን ዝርዝር ሜኑ የሚያቀርብልኝ ሰው አልሻም አለ። እኔ ራሴን የኃጢአት ዝርዝር አወጣዋለሁ። ሌላ ሰዳቢ አልፈልግም። እኔ ቆሻሻ መሆኔን ራሴ በገዛ አንደበቴ እናገራለሁ። የሰራሁትን ኃጢአት ለእግዚአብሔር እገልጠዋለሁ። ለእግዚአብሔር ምንም ሳልሰውር የሰራሁትን እርኩሰት ሁሉ እዘገዝከዋለሁ፣ እናገረዋለሁ በማለት ነው አርጋኖን ድርሰቱ ላይ የተናገረው። ኃጢአትን በእግዚአብሔር ፊት በመግለጥ ኃጢአታችንን መሸፈን እንችላለን። ኃጢአታችንን ለመሸፈን ያለን ብቸኛው አማራጭ ኃጢአታችንን በእግዚአብሔር ፊት መግለጥ ነው። ኃጢአታችንን በእግዚአብሔር ፊት ስንገልጠው ጌታ ሆይና በጓዳዬ የሰራሁትን ኃጢአት ርኩሰት እየው፣ ከበርካታ ሰዎች ተሰውሬ የሰራሁትን ርኩሰት ካንተ ምን ይሰወራል? ና ዝሙቴን ተመልከተው። ና የሰራሁትን ኃጢአት አንድ በአንድ ተመልከተው። በጓዳዬ ውስጥ ያሉት የኃጢአት ዕቃዎቼ ብዛታቸውን ተመልከት። ጌታ ሆይ ነውሬን ይኸውልህ። ካንተማ ፊት ምን መጋረጃ አስቀምጣለሁ? ካንተ ፊትማ ምኑን ኃጢአቴን እደብቀዋለሁ? በፊት ሁሉ የተራቆተ ሲሆን ጌታ ሆይ ርኩሰቴና ተመልከት፣ የርኩሰት ጓዳዬና ጎብኘው። ይኸው የሰራሁት ኃጢአት፣ ይኸው አምና የሰራሁት ኃጢአት፣ ይኸው ታች አምና የሰራሁት ኃጢአት፣ ይኸው ትናንት የሰራሁት ኃጢአት፣ ይኸው ጌታ ሆይ ከትናንት ወዲያ የሰራሁት ኃጢአት፣ ይኸው ርኩሰቴና በደሌን ተመልከተው ብሎ ጓዳችንን መጋረጃችንን በእግዚአብሔር ፊት መግለጥ ማለት ነው። ኃጢአታችን ሊሰወር የሚችልበት ብቸኛው አማራጭ ለእግዚአብሔር ኃጢአታችንን መግለጥ ነው። በእግዚአብሔር ፊት ኃጢአታችንን እርቃኑን ማቆም ነው። ጌታ ሆይ እኔ ዘማ ነኝ፣ ዕድሜ ዘመኔን በድዬሃለሁ። ጌታ ሆይ እኔ ውሸታም ነኝ። ጌታ ሆይ እኔ ዘረኛ ነኝ። ቀራንዮ ኮረብታ ላይ ሥጋህን ቆርሰ ደምህን አፍሰ በውርደትህ ክብሬን እንደገዛው ረስቼ በመከራ የወለድከኝን በመከራ ማምጠ የሰጠኸኝን ልጅነት ያሳደፍኩኝ የሰርጉን ንጹሕ ልብስ ያቆሸሽኩኝ ደካማ ኃጢአተኛ ባሪያን እየኝ፣ ይኸው ርኩሰቴ ብሎ በእኛና በእግዚአብሔር መካከል ያለውን መጋረጃ መቅደድ ነው ኑዛዜ ማለት። ኑዛዜ ማለት በእግዚአብሔር ፊት ርኩሰታችንን አንድ በአንድ ማምጣት። ጌታ ሆይ ይህችን ኃጢአቴን አላያትም፣ እንካያት እያት፣ ይችን የሰራኋትን በደል በፍጹም እንዳታልፍብኝ ጌታ ሆይ እያት። እኔ እኮ በፊት ይችን ኃጢአት ሰርቻታለሁ። ወደል ወደሉን ኃጢአትም አሳይሃለሁ። የሰራሁት ርኩሰት እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ነው። ኃጢአቴ በደሌ በመብዛቱ የተነሳ ሰማያት ላይ የተዘሩት ከዋክብት እንኳ የሚያንሱ ይመስለኛል። ጌታ ሆይ ምኑን እደብቅሃለሁ ካንተ? ና ወደ ጓዳው ግባ፣ ና የኃጢአቴን class ጎብኘው። ከማንም ሰው አርቄ ማንም ሰው እንዳያየው ተጠንቅቄ የሰራሁትን ኃጢአት ብሎ ለእግዚአብሔር አምላኬ በደልን የርኩሰትን መጋረጃ መግለጥ ማለት ነው። ኑዛዜ ዋነኛ ሐሳቡ ይሄ ነው። ተወዳጆች፣ ኃጢአታችን በእግዚአብሔር ፊት በመግለጥ ኃጢአታችንን መሸፈን ይቻላል። ከእግዚአብሔር ፊት ኃጢአታችንን በመሸፈን በመጨረሻው ዘመን በአዳም ልጆች ፊት የኃጢአት ደብዳቤያችን ይገለጣል። ያን ጊዜ ኃጢአታችን ሲገለጥ ዘላለማዊ እፍረት እንከናነባለን። ኃጢአትን መደበቅ ትፈልጋለህ ወንድም አለ። ኃጢአትን በ pattern ቆልፈህ የምታስቀምጠው አይምሰልህ። ኃጢአትና ርኩሰታችንን ደብቀን በተለያየ አጋጣሚ የሰራናቸውን ነገሮች ሁሉ ተሸፍነውልን እንዲኖር የምንፈልግ ሰዎች ካለን አሁኑኑ በእግዚአብሔር ፊት እንግለጣቸው። አሁኑኑ በእግዚአብሔር ፊት ነውራችንን እርቃኑን እናቁመው። አሁኑኑ በእግዚአብሔር ፊት በጓዳ በጎድጓዳ የሰራነውን ኃጢአትና ርኩሰት ለእግዚአብሔር እንንገረው፣ እንናዘዘው። ኃጢአታችን የሚደበቅበት ብቸኛው መንገድ ይሄ ነው። ዛሬ ኃጢአትህን ከእግዚአብሔር ብትደብቀው፣ ዛሬ በቄሱ ፊት ለእግዚአብሔር ኃጢአትህን እንደሚገባ አድርገህ ባትናዘዝ፣ ነገ በክበበ ትስብእቱ በግርማ መለኮቱ እሳት በፊቱ ይነዳል ተብሎ በቁጣው እናንተ እርጉማን ለሰይጣንና ለመልእክተኞቹ ወደ ተዘጋጀ የዘላለም ጥፋት ሂዱ ተብለው አፍረትን ከሚከናነቡ ሰዎች መካከል ትሆናለህ። የምትፈልግ ከሆነ ግን የሚጠቅምህን ቃል እነግርሃለሁ ወንድሜ፣ በክርስቶስ ኢየሱስ ፊት ኃጢአትህን ግለጠው፣ የበደልህን መጋረጃ ቅደደው። ኃጢአትህን በእግዚአብሔር ፊት እርቃኑን አቁመው። በንስሐ አባትህ ፊት ለእግዚአብሔር ኃጢአትህን ንገረው። ምንም አታስቀር። ምንም ነገር በሁለንተና ሕይወት ውስጥ የሰራቸውን ኃጢአት በእግዚአብሔር ፊት በፍጹም አትሸፍን፣ አትጋርደው። ኃጢአትህን በአግባቡ የምትናዘዝ ከሆነ እግዚአብሔር አምላክ የሠራኸውን በደል የኃጢአትህንና የነውርህን አካል እርቃኑን በፊቱ የምታቆመው ከሆነ እግዚአብሔርም እየሮጠ ይመጣል በምሕረቱ። ከዛ በኋላ በአንተም ሕይወት ላይ የገለጥከውን ኃጢአት በፊቱ ያቆምከውን እርቃን የሆነውን ማንነትህን በጸጋው ይሸፍነዋል። በጸጋው መሸፈን ትሻለህ። ከእግዚአብሔር ጋር መታረቅ ፍላጎት አለህ። የቆሸሸውን በኃጢአት ያደፈውን ማንነትን ከበረዶ ይልቅ ነጭ ሆኖ በእግዚአብሔር መለኮታዊ መዳፍ ማረፍ የምትፈልግ ከሆነ እንግዳውስ ኃጢአትህን በእግዚአብሔር ፊት ግለጠው። እንግዳውስ ኃጢአትህን በእግዚአብሔር ፊት አትሸፍነው። እንግዳውስ ኃጢአትህን ለእግዚአብሔር ንገረው። እንግዳውስ በንስሐ አባት ፊት ለእግዚአብሔር ተናዘዝ። እንግዳውስ የሠራውን በደል ሁሉ በፍጹም በእግዚአብሔር ፊት አትደብቀው። ያን ጊዜ ኃጢአታችሁ ሲገለጥ ከዘላለማዊ እፍረት እንከናነባለን። ኃጢአታችንን በዚህ ምድር ላይ የምንሸፍነው ከሆነ እግዚአብሔር አምላክ በኋላ ይገልጠዋል። ይህንን በተመለከተ ቅዱስ ዳዊት እንዲህ ይላል። ኃጢአቱን ተናዞ እርኩሰቱን ለእግዚአብሔር ተናግሮ በአግባቡ ኃጢአቱን በእግዚአብሔር ፊት እርቃኑን ካቆመ በኋላ ነውሩን ለእግዚአብሔር በማስጎብኘት አስነዋሪ የሰራቸውን ኃጢአት በንስሐ አባቱ ፊት ለእግዚአብሔር የተናዘዘ ሰው በተመለከተ መጽሐፍ ቅዱስ እንዲህ ይላል። እንዲህ ነው የሚለን፣ መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው። መዝሙረ ዳዊት መዝሙር 32 ከቁጥር 1 እስከ 2። ኃጢአትን ምንም ሳይደብቁ እንደሚገባ መናዘዝ ኃጢአታችንን የሚከድን በደላችንን የሚሸፍን ብቻ አይደለም፣ ምስጉን የሚለውን የቅድስና ማዕረግ የሚያሰጠን ጭምር እንጂ። በመሆኑም ጠቢቡ ሰለሞን ጋር ሆነን እንዲህ እንላለን፣ ኃጢአቱን የሚሰውር አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል። የእግዚአብሔርን ምሕረት የሚያገኝ ሰው ምን አይነት ሰው ነው ብለህ ትጠይቀኝ እንደሆነ እኔ አይደለሁም ደካማ ወንድሜ የምመልስልህ። ይህን የሚመልስልህ በምድር ላይ ካሉ ሰዎች የበለጠ ጥበብ የተሰጠው ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 28 ከቁጥር 13 ላይ ያለውን ኃይለ ቃል ነው ማስታውስ። ኃጢአቱ የሚሰውር አይለማም ይላል። በመንፈሳዊ እርሻ ላይ መልማት የምትፈልግ ከሆነ ኃጢአትህን በፍጹም አትደብቅ። በፍጹም ለሚገባው ሰው በንስሐ አባት ፊት ለእግዚአብሔር ኃጢአትን ተናዘዝ። እርኩሰትን በፍጹም አትደብቅ። እንዲህ ያለ የድብብቆች ጨዋታ ለአናንያና ለሰጲራም አልጠቀማቸውም። በካህናት ፊት ተቀምጠ ኃጢአትን እንደሚገባ ለእግዚአብሔር መናዘዝ ሲገባ መደበቅና እንደዚህን ባለ ተግባራት ውስጥ ተሰማርተ ከእግዚአብሔር ዘንድ የሚሰጥህን የኃጢአት ይቅርታ በፍጹም እንዳታጣው ተጠንቀቅ። ኃጢአቱን የሚሰውር አይለማም፣ የሚናዘዛት የሚተዋት ግን ምሕረትን ያገኛል። ስለዚህም ኃጢአት እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶብኛል የሚል ሰው ቢኖር የእግዚአብሔር ምሕረት ለማግኘት እንደሚገባው ኃጢአቱን ይናዘዝ። በሽታውን የደበቀ መድኃኒት የለውም እንዲሉ የነፍስ ደዌ ኃጢአትን የሚደብቅ ሰውም እንዲሁ ነው። መጽሐፍ እንደሚል አይለማም። አንድ ተክል ለማ ጸደቀ ማለት እንደሆነ ሁሉ አይለማም ማለትም አይጸድቅም ማለት ነው። ወንድም ዓለም ከማያጸድቅ እንዲህ ያለውን ኃጢአትን መናዘዝ እንደሚገባው እማትመላለስበት ከሆነ መሰረታዊ ስህተት ትሰራለህ። ከእግዚአብሔር ጋር መኖር ከእግዚአብሔር ዘንድ ያለውም የኃጢአት ይቅርታ ማግኘት የምትሻ ከሆነ በንስሐ አባት ፊት ኃጢአትን ፈጽመ አትደብቀው። ኃጢአትን በፍጹም አትሸፋፍነው። መሸፈን የምትችለው ኃጢአትን በእግዚአብሔር ፊት ስትገልጠው ብቻ ነው። እርኩሰትን በእግዚአብሔር ፊት ግለጠው። ከዛ በኋላ እግዚአብሔር ራሱ የጸጋ ልብስ ያለብስህና በኃጢአት የተራቆተውን ገላህን በጸጋ ልብስ ይሸፍነዋል። እንዲህ ማድረግ የምትችል ከሆነ መድኃኒተ ሥጋ መድኃኒተ ነፍስ ይሆንልሃል። በበረከት ሕይወት በንስሐ አማካኝነት የሚገኘውንም ንጽሕና ገንዘብ ታደርጋለህ። ሁላችንም እግዚአብሔር እንደሚወደው በአግባቡ በንስሐ አባቶቻችን ፊት ለእግዚአብሔር ኃጢአታችንን ተናዘን መንግስቱን መውረስ የምንችልበትን ጸጋ እግዚአብሔር አምላክ ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።